የአዲስ ከተማ ክፍለ ከተማ ከሌብነት የጸዳ አመራርና ሰራተኛ መፍጠር የሚያስችል የንቅናቄ መድረክ አዘጋጅቶ ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል። በኢትዮጵያ የተጀመሩት ዘርፈ ብዙ የልማት ስራዎች ከግብ እንዳይደርሱ የሚሰሩ አካላት በመኖራቸው ሁሉም ዜጋ ይህንን ተገንዝቦ ሌብነትን በመታገል እጅ ለእጅ ተያይዞ ሊሰራ እንደሚገባ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ ገልጸዋል።
ሀገራችን የጀመረችው ትላልቅ የልማት ሀሳቦች አሉ። ሀገራችን ደግሞ እንዳታድግ እንዳትለወጥ ደግሞ ተግተው የሚሰሩ ኃይሎች አሉ። አቅደው ልክ እኛ እዚህ ሌብነት ይወገድ ብለን እንደምንለው ሁሉ እቺ ኢትዮጵያ ደግሞ ትጥፋ ብለው ጠዋት እስከ ማታ የሚመክሩ ደግሞ ቡድኖች አሉ። ስለዚህ እኛ እርስ በርስ መያያዝ፣ የሚገጥሙ ችግሮች እንኳን ቢኖሩ ችግሮቹን በማስጮህና በምናምን ሳይሆን ወደ ትክክለኛው አካል ጋር በመውሰድ መፍትሄ እንዲያገኝ መታገል መቻል አለብን።
የአዲስ ከተማ ክፍለ ከተማ አነስተኛ ግብር ከፋዮች ጽሕፈት ቤት ባለፉት 6 ወራት ብቻ 597 ሚሊዮን ብር ገቢ መሰብሰቡን የገለጸ ሲሆን ይህም የእቅዱን 116% ማሳካት መቻሉን የተገለጸው። ለዚህ ውጤት የህብረተሰቡ ንቁ ተሳትፎና ሀቀኝነት ወሳኝ እንደነበር የተገለጸ ሲሆን የተገኘውን ውጤትም በመልካም አስተዳደር ለመድገም ክፍለ ከተማው እንደሚሰራ ነው የተገለጸው።
ኮቪድ አለ፣ የተለያዩ የኢኮኖሚ አሻጥሮች አሉ። በዚህ ውስጥ ሁሉ ከህብረተሰቡ ጋር ተቀራርበን በመስራታችን እንደ ክፍለ ከተማችን ነጋዴውም ሀገር ይበልጥብኛል፣ ሀገር መሻገር አለባት በሚል ከኛ ጋር ተቀራርቦ በመሰራቱ ለመጀመሪያ ጊዜ ስምንቱንም ወር በክፍለ ከተማም ደረጃ በስምንቱም ወረዳዎች 100 plus 100 plus እንደ ተቋም እንደ ቢሮ የተያዘውን ግብ ለማሳካት ችለናል ማለት ነው።
ክፍለ ከተማው በዋናነት የመንግስትን አነሳሽነት ሳይጠብቅ መልካም አስተዳደር በማስፈንና ሌብነትን በማስቀረት ለተጠቃሚው ህብረተሰብ ምቹ አሰራር ለመፍጠር ዝግጁ መሆኑም ነው የተመላከተው።
ይህን ችግር ከላይ ፌዴራል መንግስት ሳይጀምረው ገቢዎች በራሳችን ንቅናቄ ፈጥረን እንፈታው አለን የሚል ወኔ ይዘን ተነስተናል። ለመፍታትም ደግሞ ዝግጁ ነን።
በመድረኩ የተሳተፉት የአዲስ ከተማ ክፍለ ከተማ ነዋሪዎች በበኩላቸው ሌብነት ለሀገርና ለሕዝብ ጠንቅ በመሆኑ ሁላችንም ልንታገለው ይገባል ሲሉ ተናግረዋል።
በገንዘብ ንዋይ መስከር፣ ይሄ ስነ ምግባር ውድቀት አገርን የጎዳ ነው። ስለዚህ ራሱንም ይበድላል። አይገርማችሁም? ሁሌ ህሊናው ተከሳሽ ነው፣ ይከሰዋል። የለበሰ ይመስለዋል፣ የበላ የጠጣ ይመስለዋል እና ግን አይሆንም።
ወደ ጉቦ የሚገባበት ነገር ከመፈለጉ ይልቅ አስተካክሎ በመስራት አስተካክሎ ነጋዴውን ወደ ንግድና ኢንዱስትሪ ወደ ነጋዴው እንዲገባ እንዲደርስ በአግባቡ ባለው ሁኔታ ተነጋግረው በሁለቱም ወገን እውነተኛ በሆነ አሰራር ቢሰራ ሙስና ሊቀንስ ይችላል።
20 ሚሊዮን ብር ይዘው ሌላ የሚፈልግ ትውልድ አለ። ህንፃ ይዘው ሌላ ህንፃ የሚፈልግ ትውልድ አለ። አስተዳደጉ ነው። ስለዚህ አሁን ምን ለማለት ፈልጌ ነው፣ በቃኝ ማለትን መልመድ መቻል አለብን።